በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ከእናንተ ጋር ቆይታ ሊያደርግ ዜና ኢትዮጵያ ከመላው ኢትዮጵያ አሁን ተጀምሯል። ከቀኑ 6 ሰዓት የጀመረው ቆይታችን እስከ 8 ሰዓት ድረስ ይቀጥላል።
በተለያዩ ጉዳዮች ከእናንተ ጋር ቆይታ የምናደርገው መታሰቢያ ደረጀና ማህሌት ታደለንን የ6 ሰዓት አበይት ጉዳዮቻችንን እናስቀድማለን።
በኢትዮጵያና ሶማሊያ መካከል ሁለቱን ሀገራት ተጠቃሚ የሚያደርጉ ስምምነቶች መደረጋቸውን የውጭ ጉዳይ ሚኒስቴር ገለጸ። በተያያዘ ኢጋድ ኢትዮጵያና ሶማሊያ ግንኙነታቸውን ለማጠናከር ያሳዩትን ቁርጠኝነት አደነቀ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለሚያስገነባው የኢፌዴሪ አየር ኃይል ሚዲያ ኮምፕሌክስ ግንባታ የማስጀመሪያ መርሃ ግብር ተከናወነ።
የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም በአገልግሎት አሰጣጥና አንዳንድ የተቋሙ ሰራተኞች በተገልጋዩ ላይ ላደረሱት ብልሹ አሰራርና ተገቢ ያልሆነ ተግባር ህብረተሰቡን ይቅርታ ጠየቀ።
ከውጭ በእስራኤልና በሐማስ መካከል የሚደረገው ሁለተኛ ዙር የተኩስ አቁም ንግግር በካይሮ መጀመሩን የግብጽ ባለስልጣናት አስታወቁ።
ዜና ኢትዮጵያ እነዚህንና ሌሎች ሰፊ ጉዳዮችን ከሀገር ውስጥም ከውጭም አካቶ በያላችሁበት ከእናንተ ጋር ቆይታ ያደርጋል። ከዋናው ስቱዲዮ በተጨማሪ በተለያዩ ሁነቶች ላይ ባልደረቦቻችን ተገኝተዋል። እነማን የታሉ የሚለውን ደግሞ እንጠቁማችኋለን። መስከረም ቸርነት እዚሁ አዲስ አበባ በኢትዮጵያና ሶማሊያ መካከል ሁለቱን ሀገራት ተጠቃሚ የሚያደርጉ ስምምነቶች መደረጋቸውን ዛሬ የውጭ ጉዳይ ሚኒስቴር ገልጿል። ይህንኑ በተመለከተ ተጨማሪ መረጃዎችን ከእሷ ጋር የምንጋራ ይሆናል። በሌላ መልኩ ሳምሶን በላይም በቀጥታ መስመራችን ላይ ነው የሚገኘው። ኢቢሲ ለሚያስገነባው የአየር ኃይል ሚዲያ ኮምፕሌክስ የማስጀመሪያ መርሃ ግብር በዛሬው ዕለት እየተካሄደ ይገኛል። ይህንኑ በተመለከተ ከሱ ጋር ቆይታ እናደርጋለን። ወደ ባህር ዳር ስንሻገር ደግሞ ሳሙኤል ወርቃየው በቀጥታ መስመራችን ላይ ነው ያለው። በክልሉ ባለፉት 6 ወራት የነበረውን የቱሪዝም እንቅስቃሴ በተመለከተ ተጨማሪ ሀሳብ ያጋራናል በቆይታችን። ዜና ኢትዮጵያ አጫጭር የሀገር ውስጥ ጉዳዮችን ያስቀድማል። አብራችሁን ቆዩ። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ዓለም አቀፍ ሁነቶችን በመሳብ ሀገራችንን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይጫወታል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ማዕከሉ የስብሰባ፣ የኮንፈረንስና የኤግዚቢሽን ዘርፍን ለማጠናከር ለምናደርገው ጥረት አንድ ተጨማሪ አቅም ነው ብለዋል።
ኢጋድ ኢትዮጵያና ሶማሊያ ግንኙነታቸውን ለማጠናከር ያሳዩትን ቁርጠኝነት አደነቀ። ኢጋድ በማህበራዊ ትስስር በኤክስ ገጹ ላይ ጠቅላይ ሚኒስትር አብይ አህመድ በሶማሊያ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት ግንኙነታቸውን ለማጠናከር መስማማታቸውን በአድናቆት ገልጿል። ኢትዮጵያና ሶማሊያ ለቀጠናዊ ትብብርና ዘላቂ ሰላምን ለማስፈን ያሳዩት ቁርጠኝነት የሚበረታታ መሆኑንም አንስቷል። ሀገራቱ ከአንካራው ስምምነት ወዲህ በመሪዎች ደረጃ ያደረጓቸው ውይይቶችና ስምምነቶች ለኢኮኖሚያዊ ትብብር እንዲሁም ለቀጠናው መረጋጋት ወሳኝ እርምጃዎች ናቸው ሲልም አስገንዝቧል። ኢጋድ ሰላማዊ ግንኙነቶችን የሚያጠናክሩና ለቀጠናው ዘላቂ ልማት የሚደረጉ ጥረቶችን እንደሚደግፍም አረጋግጧል።
የኮሪደር አስተዳደር ባለስልጣን ምስረታ የሚኒስትሮች መድረክ የጅቡቲ፣ ኢትዮጵያ፣ ደቡብ ሱዳን፣ ዩጋንዳ ኮሪደር ባለስልጣን መመስረቻ የመግባቢያ ሰነድ በመፈራረም ተጠናቀቀ። መድረኩ በቴክኒካል ኮሚቴው አማካኝነት የኢትዮጵያ ጅቡቲ ኮሪደር አስተዳደር ባለስልጣን ለመመስረት የሚያስችል ጉዳዮች ላይ በጋራ የቴክኒክ ኮሚቴ ውይይት ሲደረግበት ቆይቷል። የኮሪደር መመስረት በኮሪደሩ ተሳታፊ ሀገራት መካከል የመሰረተ ልማት ትስስር በመፍጠር ትብብርን በማስፋፋትና የኢኮኖሚ እድገትን በማጎልበት ክልላዊ ውህደትን ለማጠናከር የሚረዳ እንደሚሆን በጅቡቲ የኢትዮጵያ ኤምባሲ አስታውቋል።
በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ አካባቢ ዛሬ ሌሊት 10 ሰዓት ከ35 ሲሆን በመኖሪያና ንግድ ቤቶች ላይ ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉን የከተማዋ የእሳት አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በእሳት አደጋው በሰውና በንብረት ላይ የደረሰው ጉዳት እንዲሁም ደግሞ የአደጋው መንስኤ ተጣርቶ እንደሚገለጽ ኮሚሽኑ አስታውቋል። አደጋ የደረሰበት ስፍራ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የመኖሪያና የንግድ አካባቢዎች አንዱ ስለመሆኑም ተጠቁሟል። ቤቶቹ የተገነቡት ግብአት፣ የኤሌክትሪክ መስመር ዝርጋታ እንዲሁም ደግሞ ቦታው የአደጋ ጊዜ ተሽከርካሪዎችን ለማስገባት ምቹ አለመሆኑ የእሳት አደጋው እንዲሰፋ ምክንያት ስለመሆኑም ኮሚሽኑ ጠቅሷል። እሳቱን ለመቆጣጠር የኮሚሽኑ የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የአካባቢው ማህበረሰብ እንዲሁም ባለድርሻ አካላት ከፍተኛ ርብርብ ማድረጋቸውም ተገልጿል።
ዜና ኢትዮጵያ እንደቀጠለ ነው ተመልካቾቻችን። አሁን ደግሞ በቀጥታ መስመሮቻችን ላይ ከሚገኙ ባልደረቦቻችን ጋር ተጨማሪ መረጃዎችን ወደምንጋራባቸው ዘገባዎች ነው የምንሻገረው። በኢትዮጵያና በሶማሊያ መካከል ሁለቱን ሀገራት ተጠቃሚ የሚያደርጉ ስምምነቶች መደረጋቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። ሀገራቱ ያላቸው ግንኙነት ወደ ነበረበት መመለስ ተችሏል ያሉት አምባሳደሩ ስምምነቱ የሁለቱን ሀገራት የሁለትዮሽ ግንኙነት ከማጠናከር ባለፈ ለቀጠናው ሰላም ትልቅ አስተዋጽኦ አለው ብለዋል። ሀገራቱ አልሸባብን በጋራ ለመታገል ስለመስማማታቸው ነው የተናገሩት። በሌላ በኩል ኢትዮጵያ በቀይ ባህር ላይ የባህር በር የማግኘት መብቷን መጠየቅ ትቀጥላለችም ነው የተባለው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን ሪፖርተራችን መስከረም ቸርነት በቀጥታ መስመራችን ላይ ተገኝታለች። መስከረም፣ እንዴት ውለሻል? ዛሬ የተሰጠውን መግለጫ ስትከታተይ ነበረ። በዋናነት ሀገራቱ በየትኛው መስክ ላይ በጋራ ለመስራት ተስማሙ የሚለውን ሀሳብ አጋሪን።
አመሰግናለሁ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ለመገናኛ ብዙኃን ባለሙያዎች በሳምንቱ የተከናወኑ ዲፕሎማሲያዊ፣ ኢኮኖሚያዊ እንዲሁም ደግሞ ዜጋ ተኮር ዲፕሎማሲያዊ ሁነቶችን አስመልክቶ መግለጫ ሰጥተዋል። በዚህም እንግዲህ በቀዳሚነት ጉዳይ ያደረጉት የኢትዮጵያና የሶማሊያን የሁለትዮሽ ግንኙነት ወደ ነበረበት መመለስ ነው። እንደሚታወቀው ኢትዮጵያና ሶማሊያ ረጅም ዓመትን ያስቆጠረ የሁለትዮሽ ግንኙነት ያላቸው ሀገራት ናቸው። ድንበር እንደሚጋራ እንግዲህ ብዙ ሀገር የበርካታ በባህል፣ በቋንቋ የተለያዩ ትስስሮች እንዳላቸው ይታወቃል። ታዲያ ባለፈው አንድ ዓመት ግን የነበራቸው ግንኙነት እንግዲህ አለመግባባት እንደነበረ ይታወቃል። ይህንንም ለመፍታት በአንካራ የተለያዩ ውይይቶች ሲካሄዱ እንደነበረ ይታወቃል። በተደረጉ ውይይቶች በተደረሰው እንግዲህ ስምምነትም በየደረጃው ውይይቶች ሲደረጉ መቆየቱና የሁለቱ ግንኙነት እንግዲህ ወደ ነበረበት መመለስ መቻሉ ነው የተገለጸው። ባለፉት ጊዜያት በየደረጃው በውጭ ጉዳይ ሚኒስትሮች፣ በመከላከያ ሚኒስትሮች በተደረገው የሁለትዮሽ እንግዲህ ውይይቶች የነበራቸው ግንኙነት ወደ ነበረበት መመለስ መቻሉን ገልጸዋል። ይህም እንግዲህ በጠቅላይ ሚኒስትር አብይ አህመድ በነበረው ጉዞ ወደ መቋዲሾ የነበራቸው ጉዞ ላይም እንግዲህ ሁለቱ ሀገራት ያላቸውን ግንኙነት ይበልጥ ማጠናከር የሚያስችሉ እንግዲህ ሁለቱንም ሀገራት ተጠቃሚ ሊያደርጉ የሚችሉ ስምምነቶች መደረጋቸው ነው የተገለጸው። በዋናነት እንግዲህ ሁለቱ ሀገራት ድንበር እንደሚጋራ ሀገርም እንግዲህ በተለያዩ በልማት የመተሳሰር እድላቸውን የሚያሰፋ እንዲሁም ደግሞ ሽብርተኝነትን ለመዋጋት፣ አልሸባብን ለመዋጋት እንግዲህ በጋራ የሚያስችላቸውን ስምምነት ማድረጋቸውን የተገለጸው። አምባሳደር ነቢያት በዋናነት እንግዲህ የሁለቱ ሀገራት ግንኙነት ወደ ነበረበት መመለስ መቻል የሁለቱን ግንኙነት ከማጠናከር በዘለለም ነው ቀጠናዊ ሰላምን ከማምጣት አኳያ ለዓለም ሰላም አበርክቶ ከፍ ያለ መሆኑን ነው የገለጹትና የሁለቱ ሀገራት ግንኙነትም ወደ ነበረበት መመለስ መቻሉ ትልቅ የዲፕሎማሲ ድል መሆኑንም ነው የገለጹት ማለት ነው። ሌላው እንግዲህ የተለያዩ በሳምንቱ ውይይቶች መካሄዳቸውንም ገልጿል። በብራዚል ሲካሄድ የነበረው የብሪክስ የዋናና ምክትል አስተባባሪዎች ስብሰባም አንደኛው እንደሆነ ገልጸዋል። ይህም እንግዲህ ብሪክስ ውስጥ ኢትዮጵያ እንግዲህ አባል መሆኗ ይታወቃል። አሁን ደግሞ በተለይ የብሪክስ New Development Bank አባል መሆን የምትችልበት ውይይት የተደረገበት እንደሆነና አስቻይ ሁኔታዎችም የመሻሻሎችም እንዳሳዩበት ነው የተገለጸው። ከዛም ውጭ እንግዲህ የተለያዩ ኢኮኖሚያዊ ዲፕሎማሲዎች የተከናወኑ እንደሆነ ገልጸዋል። በስተመጨረሻም በዜጋ ተኮር ዲፕሎማሲ የተከናወኑ ሁነቶችን ገልጿል። እንደሚታወቀው ኢትዮጵያውያን በማይናማር እንግዲህ አስቸጋሪ ሁኔታ ውስጥ ያሉትን ምቹ ሁኔታ እንዲፈጠርላቸው ወደ ሀገራቸው መመለስ እንዲችሉ የሚደረጉ ስራዎች የተሰሩ መሆኑን ገልጸዋል። ወደ ታይላንድ የሄዱ 246 የሚሆኑ ኢትዮጵያንም እንግዲህ ወደ ሀገራቸው እንዲመለሱ ጥረቶች እየተደረጉ እንደሚገኙ ገልጸዋል። በአጠቃላይ በዜጋ ተኮር ዲፕሎማሲም እንዲሁ በአስቸጋሪ ሁኔታ የሚገኙ ዜጎች ወደ ሀገር እንዲመለሱ የማድረግ ስራዎች የተሰራ ስለመሆኑ ገልጸዋል ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
እናመሰግናለን መስከረም፣ መልካም ጊዜ።
እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው ተመልካቾቻችን። ሪፖርተሮች በቀጥታ መስመር ተጨማሪ መረጃ የሚሰጡባቸው ጉዳዮቻችንን ይዘን አሁንም እንቀጥላለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለሚያስገነባው የኢፌዴሪ አየር ኃይል ሚዲያ ኮምፕሌክስ ግንባታ የማስጀመሪያ መርሃ ግብር ተከናወነ። የኢፌዴሪ አየር ኃይል በቅጥሩ ለሚያስገነባው የመዝናኛ ማዕከልም እንዲሁ የመሰረት ድንጋይ ተጥሏል። መርሃ ግብሩን ሲከታተል የቆየው ባልደረባችን ሳምሶን በላይ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ነው የሚገኘው። ሳምሶን እንደምን ውለሃል? ዛሬ የተከታተልከው መርሃ ግብር ላይ በተለይ ደግሞ ኢቢሲ የሚያስገነባው የኢፌዴሪ አየር ኃይል የሚዲያ ኮምፕሌክስ በውስጡ ምን ምን ያካትታል? እንዲሁ ደግሞ ዛሬ ተጨማሪ ሌሎች መርሃ ግብሮችም ሲከናወኑ እንደነበረ ቀደም ሲል ስትነግረን ነበርና ምን ምን ነገሮች ተካተውበታል?
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ በዚህ በኢፌዴሪ አየር ኃይል ነው የሚገኘው። አሁን እንግዲህ በአሁን ሰዓት 129ኛውን የአድዋ ድልን ምክንያት በማድረግ የተዘጋጁ ስፖርታዊ ውድድሮችን አስመልክቶ የመዝጊያ መርሃ ግብር እንግዲህ ከጀርባ እንደምትመለከቱት እየተከናወነ ነው የሚገኘው። በዚሁ ቅጥር ግቢ ታዲያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ቴሌቪዥን የማዕከሉን ስቱዲዮ በአዲስ መንገድ ተገንብቶ የተሻለ አገልግሎት እንዲሰጥ ለማስቻል የዲዛይን ስራ ሰርቶ ለኢፌዴሪ አየር ኃይል አስረክቧል። እንግዲህ ከዲዛይን ስራው ባሻገር ደግሞ ክትትል ያለው የማማከር ስራ እንደሚሰራም ነው በዚሁ መድረክ ላይ የተገለጸው። የዚህ የዲዛይን ስራው ላይ እንግዲህ የተካተቱት የ editing room ወይም ምስልና ድምጽ ማቀናበሪያዎች፣ የቀጥታ ስርጭት ማከናወኛዎች እንደዚሁም ደግሞ የእንግዳ መቀበያና ሌሎች ነገሮችን ያካተተ እንደሆነ ነው የተነገረው። እንዲህ ከዚህ ባሻገር የኢትዮጵያ ቴሌቪዥን ወይም ኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀጥታ ስርጭቶች በሚያስፈልጉ ጊዜም ከቀጥታ ከዋናው ማሰራጫ ከኢቢሲ ጋር በማገናኘትም ዓለም አቀፍ ተደራሽነት እንዲህ የሚኖራቸውን መረጃዎችም ተደራሽ ከማድረግ አንጻር የግሉን ኃላፊነት እንደሚወጣ ነው እንግዲህ በዚህ ወቅት የተገለጸው። ከዚህ ባሻገር ተከታታይነት ያለው አሁን ይሄ መርሃ ግብር ከተከናወነ በኋላም ግንባታው ካለቀ በኋላም ተከታታይነት ያላቸው ድጋፎችን በሚያስፈልጉ ጊዜ ማንኛውንም technical ድጋፍ ለማድረግ እንግዲህ ዝግጁ መሆኑን ነው በዚህ መድረክ ላይ የሰማነው። ከዚህ ባለፈ እንግዲህ በዚሁ ቅጥር ግቢ ውስጥ ዛሬ ሌላ የተበሰረው ጉዳይ ምንድን ነው? በተወሰነ አካባቢ ላይ የመዝናኛ ማዕከልን ለመገንባት የሚያስችል የመሰረት ድንጋይ ተቀምጧል። እንግዲህ ይህ የመዝናኛ ማዕከል የተለያዩ ሰው ሰራሽ ሐይቆች፣ የመጓጓዣ ቦታዎች፣ ማረፊያ መቀመጫ ያላቸውና እዚህ ያሉ አካላት ዘና እንዲሉ ወይንም ደግሞ ቆይታቸው ሰላማዊና ጥሩ ስሜት የሚፈጥር እንዲሆን ለማስቻል የሚያግዝ እንደሆነም ነው የተገለጸው። እንግዲህ ከዚህ ባሻገር እዚሁ ይህ ግንባታ የሚከናወንበት አካባቢ aero medical የሚባል ማዕከል አለ። Aero medical ማዕከል ማለት እንግዲህ አንድ አብራሪ ወይንም አንድ ባለሙያ በረራ ከማድረጉ በፊት ባያመውም እንኳን ቅድመ ምርመራ የሚያደርግበት ቦታ ነው። እንግዲህ ይህም በጣም ከፍተኛ ደረጃውን በጠበቀ ሁኔታ በዓለም ላይ የመጨረሻ ቴክኖሎጂ የተባለውን ቴክኖሎጂ ተጠቅሞ የተገነባ ማዕከል ነው። በውስጡ 10 አልጋዎች ኖረውት ነው አገልግሎት እየሰጠ የሚገኘው። እንግዲህ የዚህ የመዝናኛ ቦታውም የሚገነባው በዚሁ አካባቢ ነው። ከዚህ ባሻገር እንግዲህ እዛው አካባቢ ላይ የሚደረጉ የከተማ ግብርና የሚባሉ በውስጡ ያሉ የተለያዩ የፍራፍሬና የአዝርት ቦታዎችም አሉ። እነዛንም ውጤቶችንም መጠቀም እንዲቻል እዚሁ በጁስም በተለያየ መንገድም በማቅረብ መጠቀም የሚቻልበትን አግባብ ከመፍጠርም አንጻር እዛው የሚጠቀሙበትን ካፌም ሰፋ ያለና የተደራጀ ካፌንም በማዘጋጀት እንደዚሁ ለተገልጋዩ ወይንም ደግሞ ለአባላቱ በማቅረብ ረገድ እንግዲህ ጥረት እየተደረገ እንደሆነ ነው የሰማነው። ተጨማሪ መረጃዎችን በምሽት ዘገባችን ተመልሰን የምንገናኝ ይሆናል።
እናመሰግናለን ሳምሶን ለመረጃ። ጥሩ ቀን ይሁንልህ።
ወደ ሌሎች ዘገባዎቻችን እንሻገራለን። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ የተገኙት የባርባዶሷ ጠቅላይ ሚኒስትር ሚያ ሞተሊ የአድዋን በዓል መንፈስ ለአፍሪካ ሁለንተናዊ ለውጥ መጠቀም ይገባል ሲሉ ተናግረዋል። ለመሆኑ የጠቅላይ ሚኒስትሯ ንግግር ለኢትዮጵያውያን ብሎም ለአፍሪካውያን እንድምታው ምንድን ነው ስትል ባልደረባችን ሰናይት ብርሃኔ ከታሪክና ፖለቲካ ተመራማሪው ዶክተር አለማየሁ አረዳ ጋር በጉዳዩ ላይ ቆይታ አድርጋለች። ቆይታዋን እንከታተል።
የፖለቲካና የታሪክ ተመራማሪው ዶክተር አለማየሁ አረዳ ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ የተገኙት የባርባዶሷ ጠቅላይ ሚኒስትር ሚያ ሞተሊ ዛሬ እኔ እዚህ የቆምኩት በአድዋ ድል መንፈስ ነው ሲሉ ገልጸዋል። ይህ ለእኛ፣ ይህ ለአፍሪካውያን አንድምታው ምንድን ነው?
I stand here clothed in the spirit of Adwa demands of us.
ዛሬ እዚህ ቦታ ላይ የቆምኩት በአድዋ የድል መንፈስ ነው።
Conscious that it was that battle within 24 hours that shook the confidence of the powers of Europe, but inspired the people of Africa and the children of the African diaspora that good would prevail over evil and light over darkness, not only in the context
አፍሪካና ልጆቿ የተነቃቁት፣ የይቻላል መንፈስ የታየበት፣ የጨለማው ዘመን በብርሃን የተተካበት ነው። አሁን እዚህ ያለነው በፓን አፍሪካኒዝም መስራች አባቶቻችን ትግል ነው። አድዋ ለፓን አፍሪካኒዝምና ለሀገራት የነጻነት ጉዞ ምክንያት ነው። በመሆኑም የአድዋን የድል መንፈስ ለአፍሪካ ሁለንተናዊ ለውጥ እንደ ስንቅ መጠቀም ይገባል።
አድዋ ሕያው ሆኖ የሰው ስጋ ለብሶ ቤታችን እንደመጣ ነው። እኛ እንደ እንግዳ የምንቀበለው የእኛን ታሪክ ነው። ታሪካችን ሕያው ሕያው ሆኖ የጥቁር ሕዝቦች የነጻነት ምልክት፣ የ freedom፣ የ history justification ሆኖ ስጋ ለብሶ በሰው አንደበት እየተገለጸ ቤታችን እንደመጣ ነው መረዳት ያለብን። ብዙዎቹ የአፍሪካ ሀገሮች እኮ በልዩ በስስት ነው የሚያዩን። ለምሳሌ የአፍሪካን ድርጅት ከኢትዮጵያ እንዲነሳ ጋዳፊ ያላደረጉት ጥረት የለም። በጣም ብዙ ገንዘብ ነው የከፈሉት። ነገር ግን የኢትዮጵያን ባንዲራ አስመስለው የሰሩ ሀገሮች እንኳን ስንት ናቸው አፍሪካ ውስጥ? አይ ከኢትዮጵያ አይሄድም ብለው የተከራከሩት አፍሪካውያን ናቸው። ስለዚህ Prime Minister ሯ በእኔ ህይወት ውስጥ ልክ እንደ ደሜ፣ ልክ እንደ ኦክሲጅን የሚፈስ የአድዋ spirit አለ ሲሉ እኔ ማፈር አለብኝ። ምክንያቱም እንደዛ ነው ወይ ማስበው ብዬ እንደዛ እንዳስብ ዛሬ እንደ አዲስ በውስጤ አድዋን ሲቀሰቅሱ ለእኔ ትልቅ ክብር ነው። ስለ እውነት አንድ እርምጃ ወደፊት ይዤው እሄዳለሁ። እንደ ህዳሴ ግድቡ ራሴን ለውጬ፣ በእውቀት ገንብቼ፣ አገሬን ለውጬ፣ ድህነትን ድል አድርጌ እራመዳለሁ ወይስ እዛው ቁጭ ብዬ ሌሎች ሰዎች ስለ ታሪክ ሲያወሩ እሰማለሁ?
ለአፍሪካውያን እድገት፣ ለአፍሪካውያን ነጻነት ጊዜው አሁን ነው፣ በእኛም እጅ ላይ ነው። የአድዋ መንፈስ እኛ ጋር ሊጋባ ይገባል የሚል መልእክት ማስተላልፈዋልና ይህንን እንዴት አይተውታል? እንዴትስ አድርገን እንተርጉመው?
that it will be a future that sees our people.
ያለፈ የታሪክ ጠባሳችንን ወደ ጎን በመተው አሁን ላይ ለሕዝባችን መስራት አለብን።
hears our people, feels our people, and that will determine in future that it is we who shall forge the manner in which we cooperate, integrate, and invest, rather than simply being victims of a past history.
የሕዝባችንን የወደፊት እጣ ፈንታ የተሻለ ማድረግ ዛሬ በእኛ እጅ ነው። የአድዋ ጀግኖችን ትግል ማድረግ ከኛ ይጠበቃል።
አድዋን ኢትዮጵያውያን ራሳቸው አቅደው፣ ራሳቸው አቅደው፣ ራሳቸው መርተው፣ ራሳቸው ለድል ያበቁት battle ነው። ተራ ጦርነት አይደለም። ራሳቸው ማንም ጣልቃ ሳይገባ፣ አፍሪካም እነዚህ በ neo colonialism የሚያወናብዱን ኃይሎች ሳይገቡባት፣ ሳንጨናበር፣ ሳንደናበር፣ በትንሽ ገንዘብ ሳንደለል፣ አሜሪካ ትንሽ ስትሰጠን ወደዛ፣ ይችኛዋ ስትሰጠን ወደዚህ ሳንል፣ ልክ እንደ አድዋ በአድዋ spirit በራሳችን ቆመን United States of Africa ን መመስረት አለብን ያሉት መልእክት ትልቅ መልእክት ነው። ለኢትዮጵያ ወጣቶች፣ ለአፍሪካ ወጣቶች በጣም ትልቅ መልእክት ነው ብዬ ነው የምወስደው።
የፖለቲካና የታሪክ ተመራማሪው ዶክተር አለማየሁ አረዳ ለቃለ ምልልሱ ፈቃደኛ ስለነበሩ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ዜና ኢትዮጵያን እየተከታተላችሁ ነው ተመልካቾች፣ አብራችሁን ስለሆናችሁ እናመሰግናለን። እንቀጥላለን። አሁንም በአማራ ክልል በቱሪዝም ዘርፉ ባለፉት 6 ወራት ከ5.2 ሚሊዮን በላይ የሀገር ውስጥና ከ16 ሺህ በላይ የውጭ ሀገር ጎብኚዎች ክልሉን መጎብኘታቸው ተገለጸ። የክልሉ ባህልና ቱሪዝም ቢሮ እንዲሁም ተጠሪ ተቋማቱ በክልሉ ባለፉት ጊዜያት በተሰሩ ስራዎችና በቀጣይ ስራዎች ዙሪያ በጋራ መግለጫ ተሰጥቷል። ይህንኑ መግለጫ የተከታተለው ሪፖርተራችን ሳሙኤል ወርቃየው ከባህር ዳር ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሳሙኤል፣ እንደምን ቆይተሃል? ዛሬ በተሰጠው መግለጫ ላይ ምን ምን ሀሳቦች ተነሱ የሚለውን ጉዳይ ብትነግረን።
አመሰግናለሁ። እንግዲህ እንደ ሀገር አንዱ የኢኮኖሚ ምንጭ የሆነውን የቱሪዝሙን ዘርፍ ለማሳደግ በርካታ ስራዎች እየተሰሩ ይገኛሉ። በርካታ የቱሪስት መስህቦች መዳረሻ እንዲሁም ደግሞ በርካታ ሃይማኖታዊና ባህላዊ በዓላት የሚከበሩበት አማራ ክልልም በተለይም በርካታ ሀብቶች እንዳሉት ይታወቃል። ነገር ግን እነዚህን ሀብቶች በአግባቡ ማስተዋወቅና ማስተዳደር ለኢኮኖሚውም አንዱን አስተዋጽኦ እንዲያበረክት መስራት ይጠበቃል። እንግዲህ በዛሬው ዕለት የአማራ ክልል ባህልና ቱሪዝም ቢሮ ከተጠሪ ተቋማቱ ማለትም ከአማራ ሕዝብ ዝክረ ታሪክ ማዕከል እንዲሁም ሙሉ ዓለም የባህል ማዕከል ጋር በጋራ በመሆን ባለፉት 6 ወራት በዘርፉ የተሰሩ ስራዎችን እንዲሁም ደግሞ የቀጣይ አቅጣጫዎችን በማስመልከት መግለጫ ሰጥተዋል። በተለይም እንግዲህ እንደ አማራ ክልል ባለፉት ዓመታት ከኮቪድ-19 ወረርሽኝ ጀምሮ ከዛ ባለፈም በሰሜኑ ጦርነት አሁንም በአካባቢው ያለው ግጭትን እንደ ምክንያት በማድረግ በቱሪዝሙ ዘርፍ መቀዛቀዝ ተስተውሎ መቆየቱ በዚህ በመግለጫው ላይ ተስተውሏል። ምክንያቱም ሰላም ቱሪዝምና ሰላም ተሳስረው የሚሄዱ ናቸውና በተለይም ደግሞ ሰላምን ካልተጠበቀ በተለይ የቱሪዝሙን ዘርፍ ማምጣትና ማሳደግ አይቻልምና ከዚህ አኳያ መቀዛቀዞች እንደነበሩ ተገልጿል። ባለፉት 6 ወራት ግን በተለይም ደግሞ በክልሉ በታየው አንጻራዊ ሰላም በዘርፉ መነቃቃት መስተዋሉ ነው የተገለጸው። በዚህም ለአብነትም በርካታ በዓላት እንደ አሸንዴ፣ እንደ ሻደይ የመሳሰሉና እንደ ገና፣ ጥምቀትና በርካታ በዓላት በአደባባይ የተከበሩበት ወራት መሆኑ ተገልጿል። በዚህም በተለይም ከቱሪስት መስህቦች ጉብኝትም ከበዓላት ከመታደሙም ተደማምሮ ማለት ነው ከ5.2 ሚሊዮን በላይ የሀገር ውስጥ ዜጎች መጎብኘታቸው ተገልጿል። ከውጭ ጎብኚዎች አኳያ ደግሞ 16 ሺህ የሚሆኑ የውጭ ዜጎች ወደ ክልሉ በመዳረሻዎችን በመጎብኘትና በዓላትን በመታደም መሳተፋቸው ተገልጿል። በዚህም በተለይም ደግሞ ከ2.4 ቢሊዮን ብር በላይ ከቱሪዝሙ ዘርፍ ገቢ መገኘቱም ነው የተገለጸው። እንግዲህ በተለይም ደግሞ የቱሪስት መዳረሻዎችን ማስፋት ከዛ ባለፈም ደግሞ የቱሪስት መዳረሻዎችን እድሳት ስራዎችም ሲከናወኑ መቆየታቸው ተገልጿል። ለአብነትም 47 የሚሆኑ የቱሪስት መዳረሻዎችን አስፈላጊውን እድሳት እንደተደረገና ከመሰረተ ልማት አኳያም በርካታ ስራዎች ሲሰሩ መቆየታቸው ተገልጿል። እንግዲህ ቀደም ሲል እንዳነሳሁት ሰላም አንዱ እንደ ማነቆ ሆኖ ማለት ነው። እንግዲህ ለወደፊቱም በተለይም ደግሞ በርካታ የቱሪስት መዳረሻዎችን ማስፋት፣ የማስተዋወቅ ስራዎችና ሌሎችንም ስራዎች እንደሚሰሩ ነው የተገለጸው። በተለይም እድሳት ሲከናወን በተለይ የጀሶ ምርት ያስፈልጋልና እንደ አማራ ክልል የቅርሶችን እድሳት ለማከናወን የጀሶ ፋብሪካ ለወደፊቱ ለመገንባት አሁን ላይ እቅድ መያዙም ነው የተገለጸው። ከሙሉ ዓለም ባህል ማዕከል አዳራ አኳያም በተለይም ደግሞ በኪነ ጥበቡ ዘርፍ የአካባቢውን ባህልና ትውፊት በማሳደግ በቲያትር በኪነ ጥበብ ዘርፉ በኩል በማስተላለፍ በርካታ ስራዎች ሲሰሩ ቆይተዋል ተብሏል።
መልካም፣
ከዝክረ ታሪክ አኳያም በርካታ ስራዎች መከናወናቸው ነው የተገለጸው። መግለጫው በጥቂቱ መረጃው ይህን ይመስላል።
እናመሰግናለን ሳሙኤል፣ ጥሩ ቀን ይሁንልህ።
ዜና ኢትዮጵያ እንደቀጠለ ነው። በትንታኔ ወደ ያዝነው ሌላኛው ጉዳያችን አሁን ደግሞ የምናልፈው የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም በአገልግሎት አሰጣጥና አንዳንድ የተቋሙ ሰራተኞች በተገልጋዩ ላይ ላደረሱት ብልሹ አሰራርና ተገቢ ያልሆነ ተግባር ህብረተሰቡን ይቅርታ ጠየቀ። አገልግሎቱ የነበሩትን ችግሮች በመቅረፍ ህብረተሰቡን በቀልጣፋ አገልግሎት ለመካስ እንደሚሰራም ነው ያስታወቀው። መለስ አምዴ።
የኢትዮጵያ ኤሌክትሪክ አገልግሎት ከአገልግሎት አሰጣጥና መልካም አስተዳደር ጋር ተያይዞ ያሉ ችግሮችን ለመቅረፍ ባለፉት 6 ወራት ሲያከናውን በነበረው ጥናት ችግሮቹን መለየትና የመፍትሄ አቅጣጫዎችን ማስቀመጡን ነው ለመገናኛ ብዙሃን በሰጠው መግለጫ ያመላከተው። ተገልጋዮች ከተቋሙ የአገልግሎት አሰጣጥና መልካም አስተዳደር ጋር ተያይዞ ሲያነሱት ለነበረው ቅሬታ ይቅርታ የጠየቁት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ችግሮቹን በአጭር ጊዜ በመፍታት ህብረተሰቡን በተሻለ አገልግሎት መልሶ ለመካስ ይሰራል ብለዋል።
ለደንበኞቻችንና ለመንግስትም ለኢትዮጵያ ሕዝብ በአጠቃላይ ተቋማችን እስካሁን አፈጻጸም ሂደት ውስጥ መሻሻሎችን ቢኖሩንም ከእናንተ ፍላጎት አንጻር ሲታይ ግን የሚቀሩን ብዙ የቤት ስራዎች እንዳሉ፣ እንዳላረካናችሁ፣ disappointed እንደሆናችሁ እኔ እንደ ይሄን ተቋም እንደሚመራ አካል own አድርጌዋለሁ፣ ወስጄዋለሁ። እዚህ ላይ ሰርተን ህዝባችንን ለመካስ ቀንና ሌሊት ለመስራት እኔም team ኤም ቃል እንገባለን። ስለዚህ አገልግሎታችን ላይ ለነበራችሁ ቅሬታ እጅግ ይቅርታ መጠየቅ እፈልጋለሁ። እኔም team ኤም ይቅርታ መጠየቅ እንፈልጋለን። በቀጣይ ግን በታማኝነት ለማገልገል የጀመርናቸውን የሪፎርም ውጤቶች ለማረጋገጥ ቃል አሁንም ደግሜ እገባላችኋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም አንዳንድ የተቋሙ ሰራተኞች በፈጸሙት ያልተገባ ተግባር በተገልጋዩ ላይ ለደረሰው በደልም ይቅርታ ጠይቋል።
ከደንበኞች መስተንግዶ ጋር ጉድለቶች በጣም ብዙ ናቸው። ከብልሹ አሰራር ጋር የስነ ምግባር ችግሮች፣ በታማኝነት የሚሰሩ ብዙ ሰራተኞች እዚህ ተቋም ውስጥ አሉ። ህይወታቸውን ጭምር መስዋዕትነት የሚከፍሉ፣ የሚሰጡ፣ ነገር ግን ጥቂት ስነ ምግባር ብልሹ የሆኑ አካላት የስነ ምግባር ችግር ያለባቸው ደንበኞቻችንን እጅግ የሚያሳዝኑ፣ የሚያስቀይሙ አሉ። ይሄ admit እናደርጋለን፣ የምንወስደው ነው። እዚህ ላይ ለመስራት ግን ይሄ management በጣም ቆርጦ የተነሳ መሆኑን ህዝብ እንዲያውቅ እፈልጋለሁ።
በኢትዮጵያ ኢንቨስትመንት ሆልዲንግ ስር ከሚገኙ የልማት ተቋማት መካከል አንዱ የሆነውን የኢትዮጵያ ኤሌክትሪክ አገልግሎት ውጤታማ ለማድረግ ችግሮች ተለይተው ተመጣጣኝ የመፍትሄ አቅጣጫዎች መቀመጣቸውን ነው የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ የተናገሩት።
በተለይ ምክንያታዊ ያልሆነ፣ ከኦፕሬሽን ጋር ያልተገናኘ፣ እንደዚሁ ዛፍ ወደቀበት ወይንም ቅርንጫፍ ነካው ተብሎ የሚቋረጥበት አይነት አሰራር መኖር የለበትም። ኦፕሬሽን ጋር በተያያዘ እንኳ ሲቋረጥ ለማህበረሰቡ ማሳወቅ ያስፈልጋል። በስልክም ቢሆን በሚዲያም ቢሆን በዚህ ምክንያት ነው የተቋረጠው፣ በዚህ ቀን ይቋረጣል። ምክንያቱም ሁላችንም ህይወታችን ከ electricity ጋር ቀጥታ የተገናኘ ነው። ይሄንን በሰፊው ከአገልግሎቱ ጋር ተነጋግረን፣ ከ management ኡ ጋር ተነጋግረን ወደፊት ምን መደረግ አለበት የሚለውን understanding ላይ ደርሰናል። ግን ዋናው ዓላማው zero disruption የሚል እይታ ይዞ እንዲሰሩ ነው።
በቀጣይ በደንበኞች አገልግሎት አሰጣጥ ላይ ያልተገባ ተግባር የሚፈጽሙ የተቋሙ ሰራተኞችን በቀላሉ በማጋለጥ ተጠያቂ እንዲሆኑ የሚያስችል የሞባይል መተግበሪያ በማበልጸግ ስራ ላይ አውሏል። ህብረተሰቡም ይሄንን አማራጭ በመጠቀም ጥቆማዎችን እንዲሰጥ ጥሪ አቅርቧል።
በዜና ኢትዮጵያ ወደ መረጥናቸው የውጭ አጫጭር ጉዳዮቻችን ደግሞ እንሻገር። በእስራኤልና በሐማስ መካከል የሚደረገው ሁለተኛ ዙር የተኩስ አቁም ውይይት በካይሮ መጀመሩን የግብጽ ባለስልጣናት አስታወቁ። የመጀመሪያው ዙር ስምምነት ቅዳሜ ይጠናቀቃል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር የእስራኤል የልዑካን ቡድን ስምምነቱ እንዲራዘም ለመደራደርና በቂ የጋራ መግባቢያ መካተቱን ለመታዘብ ወደ ግብጽ መጓዛቸውን ገልጿል። በሌላ በኩል ትራምፕ ከብሪታንያው ጠቅላይ ሚኒስትር ኬር ስታርመር ጋር በጋራ በሰጡት መግለጫ የጋዛ ሁለተኛ ዙር ስምምነት ተፈጻሚ ይሆናል ወይ በሚል ለቀረበላቸው ጥያቄ ጥሩ ንግግሮች አሉ፣ ነገር ግን የሚሆነውን አብረን እናያለን ብለዋል። ስታርመር በበኩላቸው አሜሪካ ጋዛን እንድትቆጣጠርና ፍልስጤማውያንን ከስፍራው ለጊዜው ለማንሳት ያቀረቡትን ጥያቄ በተመለከተ ይህ መሆን የለበትም፣ የሁለቱ መንግስታት መፍትሄ የመጨረሻና ብቸኛው መንገድ እንደሆነ አምናለሁ ብለዋል። የተባበሩት መንግስታት ድርጅት እስራኤልና ሐማስ የተኩስ አቁም ስምምነቱን ጥሰዋል በሚል ክስ ሰንዝሯል። አክሎም የእስራኤላውያን ታጋቾች እና የተለቀቁት የፍልስጤም እስረኞች ምስሎች የታሰሩበትን አስከፊ ገጽታ እንደሚያንጸባርቅም ገልጿል። መረጃው የሮይተርስና የአልጀዚራ ነው።
የሩሲያ ዩክሬኑን ጦርነት ለማስቆም የሚደረገው ውይይት በጥሩ ሂደት ላይ መሆኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተናገሩ። ትራምፕ ይህንን የተናገሩት የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ጋር በዋይት ሀውስ በተመካከሩበት ወቅት ነው። አውዳሚውን ጦርነት ለማስቆም የሚደረገው ውይይት መልካም ሂደት ላይ መሆኑን ያነሱት ፕሬዝዳንቱ ከስምምነት ላይ ለመድረስ ያለው አማራጭ ግን ጠባብ ነው ሲሉ አስጠንቅቀዋል። የብሪታንያው ጠቅላይ ሚኒስትር በበኩላቸው በዩክሬን ምድር ሰላም እንዲሰፍን የአሜሪካ መሪነት ወሳኝ ይሆናል ብለዋል። ኬር ስታርመር ዋይት ሀውስ የደረሱት በአሜሪካና አውሮፓ መሪዎች መካከል ያለው ልዩነት እየሰፋ በመጣበት ወቅት ነው። የአሜሪካው ፕሬዝዳንት በአውሮፓ ምርቶች ላይ የ25% ታሪፍ እንደሚጣል አስታውቀዋል። ዘገባው የአሶሺየትድ ፕሬስ ነው።